ሲማር ምንድነው ምናምን ብዬ ስጠይቅ ወንድሙ እኮ ወንድሙን ገሎ ነው አሉኝ። እንዲህ በስመ አብ ምናምን የት ነው ስል ደቡብ አፍሪካ ወስዶ ገደለው አሉኝ። እና ደነገጥኩና ቁጭ ብዬ
ውዶች tap tap እያደረጋችሁ
ደቡብ አፍሪካ ይኖራል። ለእረፍት ኢትዮጵያ መጣ። ከዛ ታናሽ ወንድሙን ይዞት ሄደ ወደ ደቡብ አፍሪካ ማለት ነው። ነገር ግን ታናሽ ወንድሙ ከሄደ በኋላ በጣም ከሰዎች ተግባቢ ነው። በጣም
ኔትወርኩ ይዛቸዋል። Tap tap አድርጉ፣ copy link share አድርጉ። አስለቅቋት። እሷ ጋር ነዋ። Tap tap እያደረጋችሁ
ራሱ ነው እየሰራ ያለው እና ለራሱ ነው እያደገ ያለው። እኔን እየጠቀመኝ እየረዳኝ እያገዘኝ አይደለም። ምንድን ነው ብሎ ተናገሩት ብሎ ታላቅ ደውሎ ነገረ። ታናሽየው ግን የሁሉ መስሚያው ጥጥ አድርጎታል። ስራና ስራ ነው። ሀብታም መሆን ነው የሚፈልገው። ገብቷቸዋል። እና በዛ አጋጣሚ የሆነ ቁብ ደርሶት ደቡብ አፍሪካ ይገዳደላሉ እርስ በርስ። እና ምን አለው ለታላቅ ወንድሙ ደውሎ ወንድሜ ና ሊገሉኝ ይችላሉ፣ እኔ እጅ ላይ ይሄን ያህል ገንዘብ አለ ቤት ውስጥ ፈርቻለሁ፣ ና አብረን እንደር ዛሬ፣ ነገ ባንክ ይገባል ብሩ፣ ዛሬን ግን አብረኸኝ እደር፣ ማንንም አላመንኩም እና ፍርሃት እየተሰማኝ ነው አለ። ማን ያለው? ታናሽ ወንድሙ ለታላቁ ደውሎ። ታላቁ ግን ሌቦችና ዘራፊዎች ገዳዮች ይዞበት መጣ። ሲመጣ ገዳዮችን ይዞበት ሲመጣ ምን አሉ? ደጅ ከደረሱ በኋላ ስለ ታናሽ ወንድምህ አንተ ታውቃለህና ቅድሚያ አንተ ግባና አሳየን፣ እማይተኩስ ከሆነ እኛ እንገባለን። ነገር ግን አንተ ካልገባህ እኛም አንገባም። ቢገለንስ፣ መሳሪያ ይዞ ቢጠብቀንስ? አንተ ግባና አሳየን እንዳመጣን አሉት ለታላቁ። እና ታላቅየው ገብቶ ማሳየት ስለነበረበት ቆርቆሮ ጣራ ላይ ወጥቶ ቆርቆ እንትን መቁረጥ ጀመረ። ላሜራ ሲቆርጥ ታናሽየው በያዘው ሽጉጥ ወደ ላይ ተኩሳል። ስድስት ጊዜ ተኩሰው አንዱን ጊዜ ግንባሩን አገኘው፣ የታላቅ ወንድሙን ግንባር።
ጠጪ፣ ቡና ጠጪ። እነዚህ
ወልዩ እኮ ሲንከባከብ አያምጠው እንከባከባልና
እንደዛ ሳይሆን እኔ ታሪኩ ልጨርስላችሁ ብዬ ነው።
ትጨርሺዋለሽ፣ ግን ቡና ጠጪ ብዬ ነው።
ስታስቡ እንዴት ክፋት እንደሚጠብቃቸው እና ስድስት ጊዜ ወይኔ ሌቦቹ ሌቦቹ ብሎ ስድስት ጊዜ ሲተኩስ ታላቅ ወንድሙን ግንባር ብሎ እዛው ታላቅ ወንድሙ ሞተ። ከዛ በኋላ ሌቦቹ ጠፉ። ሊዘርፉ የነበሩ ሌቦች ጠፉ እና ስልክ ደወለ ለፖሊሶች፣ ኑ ድረሱልኝ አለ። ፖሊሶች መጡ። ከዛ ለፖሊሶች ደውሎ ለታላቅ ወንድሙ ሲደውልለት የታላቅ ወንድሙ የቱ ጋር ነው ስልክ የሚጠራው? ጣራ ላይ ነው የሚጠራው ስልኩ። የታላቅ ወንድሙ ስልክ ጣራ ላይ ይጠራል። እዛ በኋላ ፖሊሶች መጡ፣ ሬሳ ወረዱ። ሲያዩ የገዛ ወንድሙ ነው። እንዴት ገደ እንደዚህ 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 እንደዚህ። ከዛ በኋላ በካሜራ ሲታይ ሌቦች ይዘው መጥተው ሲጨቃጨቁ ምናምን ምናምን ነበር። ታናሹ ወንድሙ ታስሮ በዋስ ተፈታ። የታላቅ ወንድም ሬሳ መጣ ማለት ነው እዚሁ ኦሳና። እና ይሄ ታሪክ እኔ ከ15 ቀን በፊት አካፍያለሁ። ስለዚህ አንዳንዴ የወሰዷችሁ ሰዎች በልጣችኋቸው ሲገኙ በጣም የአንዳንድ ሰው አስተሳሰብ በጣም ይከብዳል። ቆሻሻ የሆነ አስተሳሰብ አለ። እንዴት ይበልጠኛል? እኔ ከኋላ የተነስቶ እንዴት ያልፈኛል? እንዴት እንደዚህ ይደርሳል? እኔ ሊያግዘኝ ወይም ልታግዘኝ አምጥቻት የሚሉ ሰዎች አሉ። ባይሆን ባይሆን
እሷ ለምሳሌ እሷ በ1007 እና በ1008 ነበረ የምትሰራው ማለት ነው። እኔ ደግሞ እዚህ ሀገር ከመጣው ጊዜ ጀምሮ በ2005 ነበረ አሚር ቤት ላይ የምሰራው፣ ገብቶሻል። ከዛ ልክ ግን ይሄ ነገር የውልሽ ሁላቸው የምትማሩበት ነገር ቢሆን እሷ ጓደኛ ነበራት በነገራችን ላይ አገር ቤት ላይ ማለት ነው። ባል ነበራት፣ ልጅ አላት ማለት ነው። እዚህ ሀገር ከመጣች በኋላ ጓደኛ ሌላ ጓደኛ ያዘች። እሷ ጋር ስታመጣኝ እኔ ምንም ነገር አላውቅም። ቤት ስገባ ሌላ ባል አገኘሁ እዛ ቦታ ማለት ነው። ገብቶሻል። ከዛ ስሙ ማነው ብዬ ከዛ እንዴት ነው ምናምን ስል ስሟን ቀይራ ምናምን ነገር ነው ልጅቷ የነገረችኝ። ገብቶሻል? ለእሱ የነገረችው ማለት ነው። ከዛ እንዲህ አንተ ማነህ ስለው እኔ እኮ እንደዚህ ምንት እኮ ነኝ፣ የእሷ ባል እኮ ነኝ ምናምን አለኝ ማለት ነው።
ምንም አልተናገርኩም። ወደ ስራ ሄድኩኝና የሰፈር ልጆችም ስልክ ስንደዋወል እናንተ እንዲህ እንዲህ እኮ ተፈጥሯል፣ ይሄ ምንድን ነው ነገሩ ምናምን ስላቸው ነገርኳቸው ማለት ነው። ከዛ ያን ወሬ ለምን ሰማች ነው። እሷ ግን በስልክ ደውላ በዛ ሰዓት ስራ ቦታ ነበረች። ሰላም፣ ምንም ነገር ቢናገሩሽ ምንም ነገር እንዳትሰሚያቸው፣ ምንም ነገር ቢያወሩሽ እንዳትቀበያቸው እነዛ ሰዎችን አለችኝ። እኔ ግን አጣርቻለሁ። ለምን አንደኛ እሷ ሀገር ቤት ላይ ልጅ እንዳላት፣ ባል እንዳላት፣ በቤተሰብ እንደተዳረች አውቃለሁ። እቺ ልጅ ገብቶሻል፣ ማውቀው ነገር ነው። ግን እዚህ ጋር ደግሞ ይሄ ነገር ሲፈጠር እንዴት ነው ምንም አላልኳትም፣ መብቷ ነው ግን ብዬ ከዛ ከሄድ በኋላ በጣም እንትን አለች። ያ ወሬ ከሰማሁ በኋላ በቃ ጠምዳ ያዘችኝ፣ እንዲህ ማለት ነው። የሚገርምሽ ነገር በጣም ነው ጠምዳ የያዘችኝ። ፉክክር ላይ ነበርን በዛ ሰዓት። እንኳን ቲክቶክ ሰፈር ላይ እንደዚህ ጊዜን አይደለም። በእርግጥ ዩቱብ ነበረኝ፣ ዩቱብ ላይም አልመጣም። ምክንያት focus ማድረገው ስራዬ ላይ ነበርኩኝ። ምክንያቱም ልትበልጠኝ አልፈልግም። ገብቶሻል። እሷ የበታች ልሆን አልፈልግም። ግን እሷ እንትን ካለች ሀገር ቤት ከሄደች በኋላ እንዲህ ጠላትሽ ሰነፍ ይሁን ሰነፍኩልሽ። በቃ 24 ሰዓት ቲክቶክ ላይ ነው፣ 24 ሰዓት ዩቱብ ላይ ነው፣ ሚዲያ ላይ ነኝ እንጂ በራሴ እንደ በፊቱ focus ማድረጋቸው ነገር የለም። ገብቶሻል። እና ለዛ ነው ለምዬ እና አሁንስ እንዴት ነው ማድረግ ያለብኝ እያልኩሽ ነው ጓደኛዬ። ገብቶሻል።
አይ አንቺም ነገረኛ ነሽ። አንቺ ነገረኛ ነሽ፣ ትዕቢተኛ ነሽ። ነገረኛ ሳይሆን ነገረኛ ማለት የሆነ ሰው ነገር የሚፈልግ ሰው ነው። ትዕቢተኛ ነሽ። ትዕቢትሽ ምንድን ነው መሰለሽ? እሷ ዛሬ ለደረስሽበት ስኬት የእሷ እጅ አለበት። እሷ ባትወስድሽ አግብተሽ ወልደሻል፣ ወይም የሆነ ስራ ውስጥ ነሽ፣ ወይም ከዚህ የበለጠ ስኬታማ ነሽ፣ አይታወቅም። ነገር ግን አሁን ላይ ላለሽበትና ለቆምሽበት እሷ ናት የወሰደችሽ ከሀገር ቤት። ስለዚህ እሷ የስኬትሽ ዋና እዚህ ላይ ለመድረስሽ እሷ ስለሆነች ከእሷ ፉክክር ከመያዝሽ ይልቅ ማመስገን ነበረብሽ። ብትቺ ያው ሰው አይደለም።
አመስግኛለሁ። ለሚ መቤቴን አመስግኛለሁ።
አይደለም፣ ተፎካክሬ ተፎካክሬ እሷን መብለጥ ነው የምፈልገው የነበረው እና
እዚህ ጋር ልውሰድልሽ ካፍሽን ለሚ፣ አንዴ ካፍሽን ልውሰድልሽ። አገር ቤት ስትሄድ የውልሽ አይደል comment ላይ ያው ሌላ ቦታ እየወሰዱት ነው። አገር ቤት ስትሄድ በጣም ብዙ ነገር ትቼ ለእሷ የምትፈልጋቸውን ስጦታ ገዝቼላት ይዤ ሂጄ ይቅርታ ጠይቂያት ገብቶሻል። በሰላም ሳምንት ከእሷ ጋር ቆይቼ አገር ቤት ሸኘኋት ማለት ነው። ከገባች በኋላ ነገር አመጣችብኝ። ገብቶሻል። እዚህማ ቸው ብያት ይቅርታ ጠይቄ
እሱ ችግር የለውም። ማጣትም አንዳንዴ የሆነ ያው እሷ ጠብቃሽ የነበረው ነገር ሊኖር ይችላል፣ አይታወቅም። እና አንዳንዴ የሰው ልጅ አናመሰግንም። ስኬታማ ስንሆን እነዛ የረዱን ሰዎች ወይም ስኬታማ ያደረጉን ሰዎች ማመስገንም ማየትም እንዲያውም ከእነሱ እኔም ላይ የደረሰ ነገር ስለሆነ ነው እና የሚፎካከሩ ላሉ ያው mentality አስተሳሰብ ነው፣ የአስተሳሰብ ችግር ነው። አንቺ ሁሌ ለእሷ አመስጋኝ በዳይሽም ብትሆን ክፉ ደረጃን ብታደርስሽ ከቻልሽ አመስጋኟ ሁኚ። አለበለዚያ ደግሞ እሷ በጭንቅላትሽ ላይ ለሰራችው ስራ ደግሞ እሷ ያለችበት አካባቢ ሄደሽ ስራ ጀመሪ። ራስሽን አውጭው። ራስሽን ከዚህ ከምታስቢው አስተሳሰብ አውጥተሽ እሷ ያለችበት የምትገኝበት አካባቢ ስራ ጀመሪ። ስራሽን ቆንጆ አድርገሽ ያዢ። ነገር ግን ለእሷ ወቃሿ ሳይሆን አመስጋኟ ሆኜ ዛሬ ለቆምሽበት ላለሽበት ኤሚር ቤትም ገባሽ፣ ፈላጭ ቤትም ገባሽ፣ መንግስት ቤትም ገባሽ፣ እሷ ናት ከሀገር ቤት ያመጣችሽ። አመስጋኟ ነው መሆን ያለብሽ። ከጭንቅላትሽ ልታወጫት ይገባል። እሷ ደግሞ ላደረገችልሽ ነገር በተጎዳች ሰዓት ባይሆን መርዳት አለብሽ። ከእሷ በልጫለሁ አልሽኝ እኮ፣ ከእሷ ጥሩ ስራ ላይ ደረስኩ ወይም በልጫት ነው ያለሁት፣ እንደዚህ ሆኜ ነው ያለው ስላልሽ ምንድን ነው ማድረግ ያለብሽ? ርጃት ባቅምሽ። አንዳንዴ እህቴ አመስጋኝሽ በቃ እንዲያውም ደስ ይበላት፣ አይዞሽ በያት፣ ከጎኗ ሆኜ ተንኮለኛ አትሁኚ። ተንኮለኛ ነሽ። የአንቺ አስተሳሰብ ሳስበው የተንኮለኞች አስተሳሰብ ስለሆነ ነው። በእውነት ከእሷ ጋር ፉክክር መያዝሽ ማለት ነው። እሷ ወስዳሽ፣ አይ እየሰደብኩሽ አይደለም። እሷ ወስዳሽ ተመልሰሽ እሷ ላይ እሷ የፈለገ ጠላት ብትሆን፣ መጥፎ ብትሆን፣ ያልሆነ ድርጊት እንኳን ብታደርግሽ አመስጋኟ ነው እንጂ መሆን ያለብሽ ወቃሿ መሆን የለብሽም። ነገርኩሽ። ወይ የሆነ ሻይ ቤት ተቀጥረሽ ነበር እስካሁን፣ ወይ የሆነ የልጆች እናት ሆነሽ ነበር፣ ወይ ገጠር ውስጥ ነበር።
ወይ ደግሞ ጥሩ ሁኔታ ላይ ነበርሽ። ነገር ግን እዚህ ደረጃ ላይ ዛሬ አሁን እኔና አንቺ ቲክቶክ የመገናኘታችን እሷ ናትና መመስገን አለባት እልሻለሁ። ካጠፋው በጣም ይቅርታ፣ ከተሳደብኩም ስድብ ከመሰለሽም ይቅርታ።
አይ የኔ ማር፣ እኔ አልተሳደብም። በነገራችን ላይ ይኸውልሽ አሁን የተቀበልኩትን ነገር ይቅርታ ጠይቂያት። ያኔ ለእሷ መልካም ነገሮች ዋይላት ያልሽኝ በቃ ከዚህ በኋላ ቃል ነው በቃ ገብቻለሁ።
ከቆያችሁ መለሳለሁ። መስጊድ ሊሄድ ነው። ጁማ ደርሷል። Okay።
እንዴ እስካሁን አልፏል እንጂ ጁምዓ አይላይለላ ስንት ሰዓት ነው እንደሚሰገደው እነሱ ሀገር? ጁምዓ ሊሄድ ነው አለ። ይሄኔ እኮ ቲክቶክ ላይ ተዘፍዝፎ ሰላት አልፎት አሁን ሰግደው ስለጨረሱ ሊሰግድ ነው። ወላሂ ገብርኤል።
ቆይ ቆይ ቆይ፣ እንግዲህ በቪዲዮ አሳይሻለሁ። ቆይ እንጂ።
ላሱ ጀርመን እኮ ነው ያለው፣ ያለበት ሀገር ነው። ሮሚዬ እንዴት ነሽ እህቴ? ደህና ነሽ?
አለሁልሽ። ሰላም ነሽ?
እግዚአብሔር ይመስገን ውዴ፣ እንዴት ነሽ?
እንዴት ናችሁ? ተሞቾ እንዴት ነሽ? ሰላም ነሽ?
አለን እግዚአብሔር ይመስገን።
ሀሳብሽ ስለገዛኝ ነው የገባሁት። ትክክለኛ ነገር ነው የነገርሻት። ለመሰለሽ ሰላም ልብ ብለሽ እንድታዳምጭኝ እፈልጋለሁ። እኔ ውስጥ ያለውን ሀሳብ ስለተናገረች ነው። ምን መሰለሽ፣ ውለታ የዋለልልሽን መንከስ ታጥፋ። ምናልባት I know ከዚህ የበለጠ better life ልትኖሪ ትችያለሽ በምትኖሪበት ቦታ። ያንንም መኖር ያቅትሻል ብዬ አላምንም። Mute አድርገው ወንድማችሁ። ቀልጣፋ ነሽ፣ ጎበዝ ነሽ፣ bright የሆንሽ ልጅ ነሽ። ሰላም የትም ቦታ fit አድርጋ መኖር እንደምትችል ምንም ጥርጥር የለውም። Talent ኡም አላት፣ bright ናት። ነገር ግን mute አድርጊው ማማዬ፣ ምንድን ነው ያመጣሽን ውለታ ዋለችልሽን ይሄንን ነገር ማድረግ በጣም ያማል። እውነቴን ነው የምልሽ። እንደ matter what እሷ ብትገፋሽ እንኳን እኔ አምጥታኝ ከእሷ በልጫለሁ። ለምን መሰለሽ? እዚህ እኔ የምኖርበት ለንደን ላይ አንድ የሰፈሬ ልጅ ናት፣ የኮልፌ ልጅ፣ ስልኬን አስፈልጋ አገኘችኝ። ቤተሰቦቿን አውቃታለሁ። አብረውኝ ነው የተማረችው ታላቅ እህቷ። ከዛ በኋላ እኔ ይኸውልሽ አበሻ ቤት ተቀጥራ ገንዘቧን በልተዋት ይዣት ሄጄ ገንዘቧን አስመልሼላት እኔ የምሰራበት መስሪያ ቤት አስገቧት ስራ። Okay፣ አብራኝ እኔ የምሰራውን ገንዘብ make እንዴት እንደምታረግ፣ ከምንሰራው በላይ በቀን 100 ፓውንድ ልንሰራ እንችላለን። ያንን ሚስጥር የሰፈሬ ልጅ ናት ብዬ ነገርኳት። እንዴት እንደሚደረግ ምናምን almost ሁሉን ነገር ነገርኳት። ለሌሎቹ አልነግራቸውም። እሷ ግን የሰፈሬ ልጅ ስለሆነች ነው። መጨረሻ ላይ ከፍ ስትልና ሁሉን ነገር 6 ወር አንድ አመት ስትሰራ ለምን ለሮማን ትርፍ ሰዓት ይሰጣታል? ለምን ምቀኛ አንደኛ እሷ ሆነች፣ ስራ ላሰራለች። ይቺ ልጅ ገንዘቧን ተበልታ ወረቀት የለንም ነበር ስንሰራ ሁለታችን። እኔ ማናጀር አድርገውኝ ነበር፣ ግን ሚስጥሬን ጠቅላላ እንዴት እዛ ቤት ቁማር ቤት ነው ገንዘብ እንዴት እንደሚሰረቅ አስተምሪያት። መስረቅ አይደለም፣ መስረቅ ስላችሁ ከመስሪያ ቤቱ ዘርፈን አይደለም፣ ግን ቁማርተኞች ሲጫወቱ ስትሰሩ 20 ብር ከሆነ የምትሰጧቸው 18 ብር አርገሽ እንዴት አርገሽ እንደምትሰሪ፣ እነሱ win ሲያደርጉ እንዴት እንደሚሰጥ መንገር የሌለብኝን ለእሷ ግን የሰፈሬ ልጅ ስለሆነ ነገርኳት። መጨረሻ ላይ እኔ more hour ሲሰጠኝ ገንዘብ ዋና የምትሰሩት weekend ላይ ነው፣ Friday፣ Saturday፣ Sunday። ነጮች ደግሞ በዛ ቀን መስራት አይፈልጉም፣ weekend መዝናናት ይፈልጋሉ። የነገርኳትን ይሄ ያልኳትን ለዋና ለ area manager ተናግራ እኔን ከስራ ልታስባርረኝ ያልቆፈረችው ነገር የለም፣ እውነት ለመናገር ማለት ነው። ከዛ በኋላ እግዚአብሔር አምላክ እኔ ሌላ ቦታ ወጥቼ ጥዬላት ወጣው። 6 ወር አልቆየችም። ከዋናው ተጣልታ ከስራ ተባረረች። እንደ እኔ እንኳን አጥፍቼባት እንኳን ቢሆን ለሰው ውለታ ይሄን አትመልሽም። እኔ እዚህ ሀገር ከአረብ ሀገር 11 ልጆች አስጠፍቻለሁ። ማላቃቸው ልጆች የዛሬ ዓመት የስልጤ ልጅ ናት ያስጠፋኋት። ዘመዶቻቸው እያለው ተደውሎ ማንም ማድረግ አይፈልግም። እኔ ግን የ100 ምናምን ፓውንድ ደርሶ መልስ ቆርጭ ታክሲ ነው ይዤ ያመጣኋት። ዛሬ ይቺ ልጅ የት እንዳለች አላውቅም። እስኪወጡ ድረስ የሆነ አመት በዓል የሆነ weekend ይደውሉና ልክ ወረቀታቸው ሲስተካከል የት እንዳለሽ አያውቁሽም። አሁን ይቺ የስልጤዋ ልጅ የት እንዳለች አላውቅም። ስትመጣ መስጊድ ይዣት ሄጄ አብረው የሚያሰግዷት ይዘዋት የሚሄዱበት መስገጃ ይዣት ሄጄ ገዝቼላት ከራሴ ጋር እንደ ራሴ አድርጊያት 3 ወር ቤት ያስቀምጬ ላኳት። የለችም ከአመት በኋላ። የሁሉም ብሔር ብሔረሰቦች እዚህ ሀገር ተቀብያለሁ ቤቴ። ግን አሁን የት እንዳሉ አላውቃቸውም። ግን ስታረጉ ከሰው አገኛለሁ ብላችሁ ሳይሆን ከአላህ ከእግዚአብሔር ነው የሚገኘው። አሁንም ሁለት ልጆች የጉራጌ ልጅ ተደውሎልኝ ላስጠፋት ትናንትና ቀን ሙሉ ቁጭ ብዬ እየጠበኳት ነበር፣ አልቻለችም። የዘርማዎች የሚያውቋት የአንዱ የዘርማ እህት ናት። ተደውሎልኝ የተሰጠኝ stand by የሚጠብቁኝ አሁንም ከአረብ ሀገር ሶስት ልጆች አሉ። እግዚአብሔር ከፈቀደ አስወጣቸዋለሁ። ሳሎን ቤት አድረው 3 ወር ተቀምጠው ነገ ቤተሰቦቻቸውን ይረዳሉ፣ እኔም ባይረዱ። ነገር ግን ከአፈር ያወጣሽን ሰው መካድ፣ ከአፈር ያወጣልሽን ሰው ማለት the same thing። እዚህ ሚዲያ ላይ መታ እዚህ ሀገር ያመጣዋት እህቴ ብላ እዚህ ሚዲያ ላይ መጣችሁ ቤዛ የምትባል ደንቆሮ the same thing ነው እኔን እያደረገችኝ ያለችው። እዚህ ሀገር እኔ ነኝ ያመጣዋት። ከገጠር አባቴ የ3 ዓመት ልጅ ሆና ነው እኛ ቤት ያደገችው። ዛሬ ከዚች መንደሬ ገሊላ የምትባል ደንቆሮ ጋር ቁጭ ብላ የኔን ስም የምታጠፋው እኔ